السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ለቻናሌ አዲስ የሆናችሁ subscribe አድርጉ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment አድርጉልኝ። አይከፈልበትም ውዶች፣ አበረታቱኝ። እና ዛሬ በአዲስ ቪዲዮ መጥቻለሁኝ። እሱም ምን መሰላችሁ? በጣም ከታዘብኩትና ካየሁት ነው የመጣሁት እና መጨረሻ ላይ ቪዲዮውን አስገባላችኋለሁ እስከ መጨረሻ ቪዲዮ እውነት ማለት ነው። እና ውድ ጓደኞቼ እሱ ምን መሰላችሁ? እቃ በኦንላይን ለምታዙ ሰዎች ማለት ነው። እቃ በኦንላይን የቤት እቃዎችም እንዲሁም ደግሞ ፈርኒቸር፣ አረቢያ መጅልስ፣ ፍራሽ ለምታዙ ሰዎች በሰዎቻችሁ በአካል ቢያዙላችሁ ወይም ደግሞ ራሳችሁ ከቻላችሁ ራሳችሁ መርጣችሁ ብታዙ የተመረጠ ነው ብዬ አስባለሁ። ምን መሰላችሁ እንደዛ ያልኩበት ምክንያት ብራችሁን ቀብድ ትከፍላላችሁ መጀመሪያ ላይ በሆነ አጋጣሚ ሰውየው ጋር ታትግባቡ ስትቀሩ ወይም ደግሞ ለወር ነው ብሎ የሰጣችሁት እቃ ለ3 ወር ይሆንባችኋል። ለ3 ወር ነው ብላችሁ የሰጣችሁት እቃ እጥፍ ደግሞ 6 ወር 9 ወር ሆኖ ይመጣልና በዛን ሰዓት እናንተ ተናዳችሁ ትዕግስታችሁ አልቆ ስልክም አልመልስላችሁ እያሉ ስትናደዱ ያ ቀብድ የከፈላችሁትን ብር መልሱልኝ ስትሏቸው አይመልሱላችሁም። እንደገና ደግሞ ተጨቃጭቃችሁ ሚዲያ ላይ የማቀርባችኋቸው በስንት ጉድም ተፋጣችሁ ተፋልጣችሁ ደግሞ ስታስጨርሷቸው ያ የዛ ጊዜ እናንተ ሙሉውን ብራችሁን ስጨርሱ እሱም ደግሞ ሙሉ እቃውን ሰርቶ ሲጨርስላችሁ ስትረከቡ የማይሆን እቃ ትረከባላችሁ ማለት ነው። እና በተቻላችሁ አቅም በኦንላይን ከምታዙ በአካል በሰዎቻችሁ ወይም ራሳችሁ ብትገዙ የተሻለ ነው ብዬ አስባለሁኝ። እና እኔ ታየሁት አንጻር ነው። አንድ ወንድማችን ለአይመኒታ አረቢያ መጅልስ ያዘዋለ ዛሬ ያየሁት ማለት ነው። እና መጨረሻ ቪዲዮውን እጋብዛችኋለሁ አብራችሁት ቪዲዮውን ማለት ነው። እና ደግሞ ታይቀደምም ከአይመኒታ የሆነች አንድ እህታችን እቃ ታዘዋለች። እሱም ሀቢባ ቤት ታስታውሱ ከሆነ አቅርባው በስንት ጉድ እቃዋን እንዲጨርስ አድርጎ ነበረ። እቃው ከተጨረሰ በኋላ እና ብሩን ከጨረሰችለት በኋላ እቃ ያደረሰላት ግን የማይሆን እቃ ነበረ እና እንደዛ እየሆነ ስለሆነ እና በተቻላችሁ አቅም ብራችሁን ብትይዙ የተሻለ ነው ብዬ አስባለሁኝ። ብራችሁን ሰጣችሁ ወይ ከእቃችሁ አልሆናችሁ ወይ ከብራችሁ አልሆናችሁ ከሁሉም የወጣ ጎመን ትሆናላችሁ። ቁጭ ብላችሁ ሰጣችሁ ቁማችሁ ነው የምትለምኑት ማለት ነው። ምክንያቱም ኑ ብራችሁን መልሱ ስትሉ ቀብድ የተከፈለውን ብር አይመልሱላችሁም። ያኔ የተናዳችሁ ብሩን ይቅርብ ብላችሁ በራሳችሁ ትተውትና ብራችሁ ተበልቶ ይቀራል ማለት ነው። እና ይሄ ከመሆኑ በፊት ራሳችሁ ሂዳችሁ ካልቻላችሁ ደግሞ ብራችሁን ቋጥራችሁ ስትሄዱ ለዛ ለቃ ብራችሁን አስቀምጣችሁ ተምናችሁ ብትገዙ የተሻለ ነው ብዬ አስባለሁኝ። እና በራሳችሁ ገንዘብ ባላንጋራ መግዛት ነው። እንደገና ደግሞ የማይሆንም እቃ መግዛት ነው። ሁልጊዜ እቃውን ባያችሁት ቁጥር እየተቃጠላችሁ እየተናደዳችሁ ትኖራላችሁ ማለት ነው። እና ይሄን ልላችሁ ነው፣ ወሬ አላበዛባችሁም። እና ዛሬ አንድ ወንድማችን ከአይመኒታ አረቢያ መጅልስ አዞ ምን እንደሆኑና መጨረሻው ምን እንደሆነ እንዴት እንደሆነ ቪዲዮ አለላችሁ። ቪዲዮውን እጋብዛችኋለሁ። እኔ እዚሁ ላይ እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቪዲዮውን እስከ መጨረሻው እና በድጋሚ subscribe ያላረጋችሁኝ subscribe አድርጉኝ፣ ያደረጋችሁኝ ደግሞ like፣ share፣ comment አድርጉልኝ እላችኋለሁ። والسلام عليكم ورحمة الله وبركاته።
ይበላል ይበላል፣ ምንም ችግር የለም።
አዳምጥ አዳምጥ። ለአንተ የሚጠቅምህን ነው። ዝም ብሎ ጋል ጋል ለሰው ልጅ የሚጠቅም ራስ ማሳመም እንጂ ጥቅም የለውም። ጥቅሙን ነገር ልንገርህ፣ ገባህ አይደል? ዝም ብለህ ብትጮህ ራስህን አሳምመህ ቁጭ ትላለህ። ከዚህ ውጭ ነገር ትርጉም የለውም። ነገር ግን የምንግባባበትን ነገር እቃ ገዝቷል፣ እቃ ተገዛ፣ ይጨርስልህ፣ የቀረውን ገንዘብ ጨርስ። ይሄ
አበደን አልፈልግም አልፈልግም፣ አበድ እቃውን አልፈልግም። የሚመልስ ከሆነ መልሳለሁ፣ የማይመልስ ከሆነ እበላለሁ ብሎ ሀሳቡን አሳውቆ መውጣት ብቻ ነው።
ጠይብ ትጨርስለታለህ ወይስ ገንዘቡን ትመልስለታለህ?
እኔ የምለው አሁን ሰይድ ማለት ነው እዚህ ጋር እንደማያውቅ ሰው ስትሆን በጣም ይገርመኛል።
በቃ ጨርሰናል። አይመኒታ፣ እኔ መጀመሪያ እነግርሃለሁ።
ሰይድ፣ ሰይድ፣ ቆይ አዳምጥ፣ አዳምጥ፣ ቆይ እሱን
አድምጠኝ። አንደኛ እኔና አንተ ስለ ሌብነትና ስለ መሰራረቅ አይደለም እያወራን ያለ ነው። በመጀመሪያ ደረጃ clear ይደረግ። እኔ ብርህንም አልበላሁም፣ ብርህንም እንደማልበላ አንተ ራስህ ነፍስያህም ታውቃለህ።
አልበላህ እኮ ስጠኝ ነው አልኩህ። እኔ ገንዘቤን ስጠኝ ነው። በልተኸኛ በልተሃል አላልክም። ልኬልሃለሁ፣ የላኩልህን ብር መልስ ነው ያልኩህ።
ቆይ አንዴ፣ በጣም አሁን hot ሆነሃል አንተ እዚህ አሁን ሌላ ሰው ሆናል። ቅድም አውርተናል አይደለም? ቅድም አውርተናል።
ቅድም የሚያወራኸውን የተሳደብከውን እኮ አንተ ነህ። መጀመሪያ እምፈራ እንዲያላወጣብህ ልታስፈራራ ነበር። አልፈራም። እኔ ብሩንም ብትወስደው ጠቅላላ ወላሂ አልፈራም። ውሰዲው፣ ምንም ችግር የለም። ብታመጣ ታመጣለህ። አቅተህ ተቀረህ ደግሞ በልተህ ትቀራለህ።
ሰይድ ሶብር። አሁን ተሱ ያለውን መልስ እንስማ። ሰይድ አቁም።
ለምን አትረጋጋ?
ተናገር አንተ።
እኔ ጨርቁ ተገዝቶ ተሰፍቶልህ bonded ብቻ ከፋብሪካ ቀርቶ ነው። ዛሬም እኔ ጠዋት ተነስቼ ዛሬ በጠዋት ሰኞ ፋብሪካ ሄጄ 40 thickness bonded በ special በርግ ስለሆነ የሚታዘዘው 30ና 20 በብዛት ስላለን ቪዲዮ መደወል ይችላለን፣ ላሳያችሁ ይችላሉ። እኔ መጋዘኔ ነው ያለሁት። 40 thickness በትእዛዝ ስለሆነ በወረፋ ስለሆነ ያንን ነገር እናወጣልሃለን ብሎኝ ባለፈው ሳምንት ሳያወጡልኝ ቀሩ። እኛ ጋርም እኮ እኛ ጋር ብቻም አይደለም፣ እኛም ተቀባይ ነን፣ አምራች አይደለንም። እኛ ጋርም እኮ የእኛንም ችግር ሌሎች እህቶቼ እንደሚረዱ ልትረዳ ይገባ ነበር ሰይድ።
ለምን 20 ቀን አደርስልሃለሁ ብለህ ተዋሻለህ ታዲያ? እንደዛ ከሆነ የማይደርስልህ ከሆነ ገና አውጥቼ ነው የምሰራልህ ብለህ ደንበኛ ማሳወቅ። እኔ ልገባ ነው እቃ ያዘዝኩ ማለት ነው፣ ወዲህ ሀገር ልገባ ነው። ስለዚህ 2 3 ወር ስታሸኝ ትንሽ እኔ ብሆን ብለህ አታስብም? እኔ ብሆን ብለህ አታስብም?
ሰይድ፣ ሰይድ፣ ሰይድ ተረጋጋና የምንግባባበት ቦታ ላይ እንድረስ። ገባህ አይደል? አጠር አድርገን ስቤር ሰይድ።
ገብተዋል። ጨርቁን ሰፍተን አስቀምጠን ከኛ የሚጠበቀው ቅድመ ሁኔታውን ማዘጋጀት ነው። ቀድመን ሰፍተን አዘጋጀን። እኔ ለዛውም በጥራት ስለምሰራ ነው እኮ እንጂ ሌሎቹ እንደሚያደርጉት እኮ የማይሆን ነገር ሰርቶም እኮ አቻኩሎ ያወጣሉ። እኔ በዚህ አላምንም።
እሱን አላህ ነው የሚያውቀው ስራህን እናንተንህን የሆድህንና
ከጨረሰ በኋላ እንመልሳለን። ሰይድ ግን አዳምጥ፣ ሰይድ አዳምጥና ከዛ እንጨርሳለን።
ሸሙኤ እኔ እዚህ ጋር በቃ ብዙ ከረጅም ከምናሄድ አጭር መልስ አይሻልም?
ለአንተ እንግዲህ አጭሩ መልስ ልንገርህ፣ እሱ ያለውን ቁም ነገሩን ነገ ማትለድምበትን እንደኔ ጥሩ ነገር ልንገርህ፣ እንደ ወንድምነት እንደ ምክርም ነው። ለአንተ ገዝቷል፣ የቀረው ስፖንጅ ብቻ ነው ብሎሃል። ሌላው ሁሉን ነገር ጨርሷል።
አልፈልግም። እኔና እሱ ተቀያየምና በቃ
ከሳራው አንተ ነህ። ይህ እንግዲህ የምትከስረው አንተ ነህ።
አሁንም ቢሆን
ገንዘብ እሱን ልጠይቅ ብትል አትጠይቅም። እሱን ብቻ ነው የሚሰጥህ።
አምኜው በቃሉ ተገኝቶ ሰርቶ በሆን እኔም እንደዚህ ባላልኩኝ ተመሰጋግነን እንትን እንል ነበር። አሁን ግን ይበላዋል እንጂ ብሩን ወስዶ ይቀራል እንጂ ስራ አለ ብዬ ወላሂ አልቀበለው። ይብላ ብሩን ከፈለገ እንጂ ማለት ነው።
ጠይብ አንዳንድ ጊዜ ራስን የሚጎዳን ነገር ወደ ራስ መለስ ብለህ ብታየው አሪፍ ነው። እኔ እንዳንተ እንደ ወንድምነት
በቃ ጉዳይ 30 ጊዜ ጉዳይ ከመለሰ ይመልስልኝ፣ ካልመለሰ በላለሁ ብሎ አሳውቆ መውጣት ብቻ ነው።
ምን ይጠቅምሃል? አንተ ምን ትጠቀማለሽ?
በቃ ምን አልጠቀምም፣ ልጎዳም ነግሬሃለሁ፣ ለምንሃለሁ በውስጥ እንደምናደድ መጀመሪያ ላይ ቃላችንን በቃል ነው መገኘት። ሰው ማለት ቃል ነው። እቺ ምላሳችን ነገ ትታጠፋለች። አውርተናል አላወራንም? እንደዚህ ብዬ እኔ
ወንድሜ እኛ እኮ አምራችንን እኮ አምራች መረዳት
አምርትም አታመርትም እኔ ነግሬሃለሁ። የምትመልስ ከሆነ መልስልኝ። አይ አልመልስም ካልክ
ቆይ አይደለም 15 ቀን ብለን እኮ አንድ ወር ከ10 ቀን ነው የቆየው።
2 ወር ከ15 ቀኑ።
አቅቶ ነው።
2 ወር ከ15 ቀኑ።
አይደለም፣ ወር ከ15 ቀኑ ነው። አድምጠኝ።
እልክልሃለሁ። እኔ የተነጋገርንበት ቀን መቼ እንደሆነ ከፈለክ እነግርሃለሁ። 2 ወር ከ15 ቀኑ። ስለዚህ ገንዘቤን መልስልኝ። እኔ ሌላ መጨቃጨቅ ምንም ማለት አልፈልግም።
ገንዘብ ይኸውልህ፣ እኔ አሁን ለራሱ እንደ ወንድምነት ገንዘብ የመልስልኝ የምትለው ማንኛውም ሰው አይቀበልም። አንድ ነገር ልንገርህ፣ እቃ ጀምሮልሃል፣ ይጨርስልክ፣ አንተም ገንዘቡን ጨርስ ብዬ ነው የምፈርድክ። ሶብር፣ ያለፈውን አሳልፈሃል። ከአሁን በኋላ እንደ ወንድምነት ፍርድ ፍረድ።
ሸሙ ያልተረዳኸው ነገር አለ እዚህ ጋር ያልተረዳኸው ነገር አለ። እኔ ይሄ ሰውዬ እንደዚህ እንደዚህ ብሎ እንደዚህ ተወቃቅሰን ቂም ይዞ አበላሽቶ ሊሰጠኝ ስለሚችል አልቀበለውም። ዕቃ ብሬን ይመልስ። እውነታውን ነገር ነው የምነግርህ።
ያ ስራው ነው። ያ እኮ ሁሉም ሰው ያያል። አይተህ ተቀብለህ ነው ተስማምቶናል ብለህ እኛም እናያለን እኮ።
ላላላላ አምኔው ነበር፣ እኔ አምኔው ሰውም አላኩኝ። እኔና እሱ አውርተን ወንድሞቼ እያሉ እኔና
ያ ስራው ነው። ይኸውልህ አሁን ገንዘቡን ስትሞላለት እኮ ያ ስራው ነው፣ ስራውን ነው። አሁን የተጣላችሁት በስራው ጽዳት የተጣላችሁት እኮ በማንጓደዱ ነው እንጂ በስራው ጥራት አይደለም የተጣላችሁት።
አልፈልግም።
ስራውን ጥራቱን ወደክ አዝኸዋል። እዚህ ላይ አትግባ። ስለዚህ አሁን ላይ እኔ እንደምልክ እንደ ወንድምነት እሱም ዕቃ ገዝቷል፣ አንተም የቀረህ ገንዘብ አለ። ገንዘብህም ሙላ። በፈለክበት ቀን ይህን ቀን ያድርስልኝ በል፣ ያደርስልሃል።
እኔ እንደዛ አይመቸኝ። ብሬን የሚመልስ ከሆነ ይመልስልኝ፣ መልሳለሁ ይበል።
አይመልስልህም። ማንም አይፈርድህም። ዕቃ ገዝቷል ይጨርስልህ ነው የሚልህ ማንም ይሄ ነው።
እኔ አሁን ግራ የገባኝ ነገር ሳይድ ቆይ፣ የመጣኸው አይመን ቀብድ ሰጥቼው አቆይቶብኛል ብለህ ነው አለ የመጣኸው?
ምንም ችግር የለም። ስማ፣ አዎን አቆይቶብኛል። 2 ወር ለ20 ቀን ብሎ 2 ወር 15 ቀን ድረስ፣ 2 ወር ከ15 ቀን ድረስ አቆይቶ ብሬን Record ም ስደውልለትም አይመልስለትም አይመልስልኝም ብዬ ነው የቀረብኩት።
Copy link አድርጉ ሸባብ።
አዎን።
አይ እዚህ ጋር አሁን comment ላይ ቀብድ የሚከፈለው ላይመለስ፣ እኛ የሰው ቀብድ ማንበላም የሰው ብር ማንበላም እኛ።
እኮ ካልበላ መልስልኝ ብሬን መልስልኝ።
እሺ
እኔ እናንተ አንወቃቀስም።
አንድ ነገር ልንገርህ፣ የአንተን bonded 40 thickness ለምሳሌ አዝዣለሁ። ለምሳሌ ብር ከፍዬ
እኔ ጋር ሳትነጋገር ማን እዘዝ አለህ? እኔ ጋር ለምን ለእኔ አታሳውቀኝም? የኔን ስልክ ዘግተህ ቀይ ከመምታት ሚስት ጋር ለምን እንትን አትለኝም?
ትእዛዝ ሰጥተኸኛል እኮ፣ ከፋብሪካ ጋር እኮ እኔ የማወራው አንተ አይደለም። ሁለተኛ ጨርቅህን አሰፍቼ ጨርሼልሃለሁ። እሺ ይሄን ምን ላድርገው እኔ?
አልሰማህም። እኔ ብርን ተመለስክ ትበላለህ፣ ታልበላህ እንዲያው አበዴን አልቀበልህም። ያንተን እንትን ሰርተህ ማለት ነው። ወላሂ አልቀበልህም።
አንተ ሰው ልጅ አይደለም።
ሰይድ ይሰማሃል? ሰይድ።
በልከህ አንተ ወንድ ነህ፣ ምንም ችግር የለም። እኔ ደግሞ ተበልቼ እቀራለሁ።
ሰይድ፣ ሰይድ ይሰማሃል?
ይሰማኛል። አሁን።
ለአንተ በዚህ ኩላ ሰው የምነግርህ ማንም ሰው ይህን እቃህን እቃ ገዝቻለሁኝ የቀረኝ መጨረስ ነው ብሏል። በስራው አልተጣላችሁም። በጽዳቱ በስራው ጽዳት የተጠላችሁት በማንጓደዱና ቆይ አዳምጠኝ ጨርስልህ። አይ እንግዲህ ማዳመጥ ካልቻልሽ ጥፋቱ ያንተ ነው።